አንተ ማለት ሰረናት ተገጥሟል አንድ ሺ አንድ ግጥም፣ ይኸው አባት አለም ልስጥህ አንድ ግጥም። ውቅያኖስ ነህ አንተ የአባትነት ፍቅርህ ቢቀዳ የማያልቅ አይደለህም አንተ ይህ ግዙፍ ውቅያኖስ ሲያሻው የሚጎድል ሲያሻው የሚሞላ። ሰላም እንዴት ናችሁ? ውድ ሀገሬ ልጆች፣ በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው አጠር ያለች ግጥም ለአባቴ ይዤ መጥቻለሁ። ብዙ ጊዜ በዚህ ቻናል በፊት አንዳንድ ግጥሞች share አደርግ ነበረ። አሁን ግን ያው ብዙ ነገር ሀሳብ ምናምን ሲበዛ ሁሉን ነገር ትረሱታላችሁ እና ነገር ግን ይቺ ግጥም አባቴን ይገልጥልኛል ብዬ ስላሰብኩኝ ይዤላችሁ መጥቻለሁ። ከወደዳችሁ like አድርጉ፣ subscribe አድርጉኝ። እንግዲህ ይሄ ግጥም ለአባቴ ይሆነዋል፣ አባቴን ይመጥናል ብላችሁ ካሰባችሁም እናንተ ለአባታችሁ ማሰብ ወይም ደግሞ ይሄ ግጥም ለአባቴ አባቴን ይገልጠዋል ብላችሁ ማሰብ ትችላላችሁ። ፈቅጄላችኋለሁ እና ውዶችዬ ወደ ግጥሜ እሄዳለሁ ማለት ነው። አንተ ማለት ይላል የግጥሙ ርዕስ ማለት ነው። አንተ ማለት ሰለእናት ተገጥሟል አንድ ሺ አንድ ግጥም፣ ሰለእናት ተገጥሟል አንድ ሺ አንድ ግጥም፣ ይኸው አባት አለም ልስጥህ አንድ ግጥም። ውቅያኖስ ነህ አንተ የአባትነት ፍቅርህ ቢቀዳ ቢቀዳ የማያልቅ አይደለህም አንተ ይህ ግዙፍ ውቅያኖስ ሲያሻው የሚጎድል ሲያሻው የሚሞላ የለም የለም አባት አለም አንተማ ፀሐይ ነህ አንድ ሁነህ ሳለ ለዓለም የምታበራ የከዋክብት አውራ አንተ እኮ ፀሐይ ነህ። አይደለም አባቴ ፀሐይማ አይደለህም። ፀሐይማ ጧት በምስራቅ ብቅ ብላ ብርሃኗን ስትረጭ ስትረጭ ውላ ትገባለች ወደ ማታ። አንተማ ጠፈር ነህ ያለ ምሰሶ የቆምክ የለም የለም በቃር የቆመ ሰማይ ለካ በቃር ይፈርሳል። አንተማ ምድር ነህ ቢዘሩብህ ቢዘሩብህ የማትመክን ቢረግጡህ የማትሰለች። አይሆንም አባቴ አይሆንም አይሆንም ለካስ መሬት ትናዳለች። ሰማይ ምድር ምድር ሰማይ የሆነለት አንተማ ሽፋኑ የተቀደደ ባለ እልፍ ምዕራፍ ባለ እልፍ ታሪክ ግዙፍ መጽሐፍ ነህ ያልተተረከልህ ያልተዘመረልህ። ሽፋኑን የደፋ ውስጡ ያልነጠፈ ባንተ እርጅና ወጣትነቴ የሚቀና ለካ ለካ የኔ መስታወት ነህ የኔ ብሩህ መልኬ በአንተ እርጅና እያየሁ ይኸው እኖራለሁ በተሸበሸበው ገላህ ውበትህ በእኔ ውበት የማይበት በሰጠኸኝ ገጠ ብሩህ ወጣትነትህን የማይብህ ተራቁተህ ያለበስከኝ ዝቅ ብለህ ከፍ ያረከኝ የኔ ማማር ባንተ ነበር የኔ ውብ የኔ ጸዳል፣ የኔ ማማር ባንተ ነበር የኔ ውብ የኔ ጸዳል። እንግዲህ ውዶችዬ ግጥሜ ይሄን ይመስላል። እንደወደዳችሁ ተስፋ አደርጋለሁ። በዚህ አጋጣሚ በፊት አንዳንድ ቪዲዮዎች በዚህ share አድርግ ነበር፣ ግጥሞች ማለት ነው። ግን አሁን አሁን ላይ ስለማይመቸኝ ብዙ ጊዜ አልለቅም። አንዳንዴ ሀሳባችሁ ብትንትን ሲል ግጥም ለመጣፍ በጣም ይከብዳል እና እኔ ያው አባቴን እውነት ለመናገር አንዳንድ ቃላቶች ማለት ሰለእናት ተገጥሟል አንድ ሺ አንድ ግጥም ይኸው አባት አለም ልስጥህ አንድ ግጥም የሚለው በጣም ነው ውስጥ የነካኝ። ምክንያቱም ብዙ ጊዜ ስለ አባት ወይም ደግሞ ስለ አንዳንድ ነገሮች ይዘፈናል እና ስለ አባት፣ ስለ እህት፣ ስለ ወንድም ብዙ ጊዜ አይዘመርም እና ስለዚህ ውዶችዬ ያው ያ ማለት እናቴን እጠላለሁ ማለት አይደለም። እናቴን በጣም ነው የምወዳት። ማንም ሰው እናቱን አይጠላም። እናቱን የሚጠላ ሰው I don't know፣ ይሄ ሰው ሳይሆን ሰይጣን ነው ብዬ ነው የማስበው። እና ግን ያው አባት ደግሞ ወንድ ሆኖ በዚች ምድር ላይ አሁን ብዙ ወንዶች ታያላችሁ ብዙ ነገር እና ከዛ ሁሉ የእናንተ አባት አስባችሁታል? እንደ አባት፣ እንደ ወንድም፣ እንደ ጓደኛ፣ እንደ ፍቅረኛ በቃ አለ አይደለም ሚስጥረኛችሁ የሆነ አባት የላችሁ? የሆነ ቃላት ብትፈልጉ ብትጽፉ ብትጽፉ የማይገልጥላችሁ እና እኔ አባቴ የኔ ደስታ፣ የኔ ውበት፣ የኔ ማማር ነው እና ብዙ ጊዜ ባዳ ባዳ ነው ላለው አንዳንድ ጊዜ ምክንያቱም አባት በዚች ምድር ላይ ከእናንተ የሚፈልገው፣ ወንድ ሆኖ ከእናንተ የሚፈልገው አባት ሴት ልጁ ስትስቅ፣ በቃ ስትስቅ ደስታዋን እንጂ ሀዘኗን አይፈልግም። ገባችሁ አይደለ? አሁን ለምሳሌ ወንድ ባልም አለ፣ ፍቅረኛም ወንድ ነው፣ ባልም ወንድምም፣ ገባችሁ አይደለ? ነገር ግን ፍቅረኛ ወይም ባልሽ አግብተሽ ኑሮሽ ኑሮሽ ከዚያ የሆነ ሰዓት ብትለያይ ያንቺን ስኬት አይፈልግም። ገባሽ? አንቺ ዝቅ ብለሽ ነው ማየት የሚፈልገው፣ ምንም እንኳን ብትለያይ፣ ምንም እንኳን በፊት አብራችሁ ብትኖሩ ማለት ነው። አባትሽ ግን ሁልጊዜም እድሜ ልኩን የገዛ ሴት ልጁ በቃ እያበራች አበባ ሆና ማየት ይፈልጋል። ታውቃላችሁ። እና ለእኔ አባቴ ሁልጊዜ ልጆቹ አበባ ሆነው፣ ልጆቹ ደስተኛ ሆነው፣ ልጆቹ ሲስቁ ሲጫወቱ ማየት የሚፈልግ አባት ነው። እና እኔ እውነት እግዚአብሔር ይመስገን፣ በቃ እኔ አባቴ ስለሆነ ብቻ አባቴን ሳስብ የወደፊቱ ህይወቴ የወደፊቱ በቃ ብሩህ መስሎ ነው የሚታየኝ። እና አንዳንዴ ለእኔ የመኖሬ ምክንያት እናትና አባቴ ናቸው። እግዚአብሔር የምንወዳቸውን ቤተሰቦች እግዚአብሔር ይጠብቅልን፣ እግዚአብሔር ያኑርልን። ሁልጊዜም ቢኖረንም ባይኖረንም፣ ብንታመምም ባንታመምም ከጎናችን የማይለዩት ከፈጣሪ በታች ቤተሰቦቻችሁ ናቸውና ቤተሰቦቻችንን ልናከብር፣ ልንወድ፣ ልናመሰግናቸው፣ ደህና ነገር እንኳን ባናደርግላቸው ባለን ነገር ዛሬን ፈገግ እንድናደርጋቸው ማድረግ አለብን ብዬ አስባለሁ ባገኘነው አጋጣሚና። ስለዚህ ሁላችሁም እግዚአብሔር ለአባቶቻችሁ እድሜና ጤና ይስጥላችሁ። እና የኔ ደግሞ እንግዲህ አባቴን፣ ይሄ በነገራችን ላይ ስለ አባት ብዙ ጊዜ I don't know ብናገር ራሱ አይሰለቸኝም። እድሜ ልኬን 24 ሰዓት ሙሉ ስለሱ ባወራ አልሰለችም። እና የኔ ውድ አባት እወድሃለሁ፣ ኑርልኝ። እግዚአብሔር እድሜና ጤና ይስጥህ። መጥቻ ልጣህ፣ ፈገግታህ አይለየኝ። የኔ ውድ ነገር፣ በአንተ ፊት እኔን ራሴን አየዋለሁ። በአንተ ውበት፣ በአንተ ማማር፣ በአንተ ሳቅ፣ በአንተ ደስታ፣ በቃ I don't know እኔ ማለት እግዚአብሔር ምን ላድርግልሽ ብሎ ከዚህ በኋላ እንደው ምን ላድርግልሽ እንኳን ቢለኝ ፈጣሪ እውነት ከኔ እድሜ ቀንሰህ ለአባቴ ስጥልኝ ነበር የምለው። እና እግዚአብሔር ለሁሉም ሰው ወይም ለሁሉም ቤተሰቦቻችን እግዚአብሔር እድሜ ጤና ይስጥልን። አመሰግናለሁ። ቪዲዮን ከወደዳችሁት like እና subscribe አድርጉኝ። አመሰግናለሁ። መልካም ጊዜ። Bye።